በየጊዜው ሕይወት የማስገበር፣ የማደባደብና የማበጣበጥ አባዜ የተጠናወተው የኬንያ ምርጫም ዘንድሮም አይነ ጥላው ይነሳበት ይሆን በሚል ሕዝቡን ለጭንቀት ዳርጎ ሰንብቷል። ከተራው ሕዝብ እስከ ምርጫ አስፈጻሚና ተወዳዳሪ ድረስ በሽታው እንዳያገረሽ መድኃኒት ፍለጋ ባዝነዋል። በተለይ የውጤቱ መዘግየት ስጋት ያሳደረባቸው ኬንያውያንና በርካታ የመገናኛ ብዙሃን ውሎ አዳራቸውን በናይሮቢ የምርጫ ኮሚሽን ግቢ በማድረግ በጉጉት ሲጠባበቁ ቆይተዋል። ቀናት ወደ ሳምንት ተለውጠው በመጨረሻም ጥቂት ቡጢዎችን አስተናግዶ የዘንድሮው የኬንያ ፕሬዝዳንታዊ ምርጫ አሸናፊው ይፋ ሆኗል።
Ruto William Samoei has been duly elected as the president.
ኬንያን ለረጅም ዓመታት በምክትል ፕሬዝዳንትነት ያገለገሉት የ55 ዓመቱ ዊልያም ሩቶ በጠባብ የድምፅ ልዩነት አሸንፈዋል አንጋፋውን ፖለቲከኛ ራይላ ኦዲንጋን።
The millions who listen to us.
ያዳመጡን፣ በሰላማዊ መንገድ በምርጫው የተካፈሉ፣ ድምፃቸውን ሊሰጡን የተነሱ፣ እንዲያም ሲል ውጤቱን በትዕግሥት የተጠባበቁ ሚሊዮኖች ኬንያውያንን አመሰግናለሁ።
And the millions who have waited patiently until this announcement has been made. Thank you. Thank you very much. Asanteni sana.
20 ሚሊዮን ሕዝብ ድምፅ እንደሰጠ የሚነገርለት የሰሞኑ የኬንያ ምርጫም ከሌላው ጊዜ በአንጻራዊነት የተሻለ ነው ይባላል። ያም ሆኖ እንደተፈራው ወይም እንደተጠበቀው ለአምስተኛ ጊዜ ተወዳድረው የተሸነፉት የ77 ዓመቱ ራይላ ኦዲንጋ የምርጫውን ውጤት ውድቅ በማድረግ ፍርድ ቤት ሄደዋል። ልክ ባለፈው ምርጫ እንደታየው ዘንድሮም በድምፅ አሰጣጥና በቆጠራው ሂደት ማጭበርበር ስለመፈጸሙ መረጃ አግኝተናል ይላሉ የራይላ ኦዲንጋ ረዳቶች። ዳሰሳም ሳምንታዊ የፋና ፕሮግራም፣ አዘጋጅና አቅራቢ በላይ በቀለ። መካከለኛ ገቢ ካላቸው ሀገሮች መካከል አንዷ ናት። በምስራቅ አፍሪካም የተሻለ ኢኮኖሚ ባለቤት፣ የ48 ሚሊዮን ሕዝብ መኖሪያም። ኬንያም ነፃነቷን ከብሪታንያም በ1964 ማግኘቷን ተከትሎ የኬንያ አፍሪካ ብሔራዊ ኅብረት የተሰኘው ፓርቲ መንግሥት መሠረተ። ጆሞ ኬንያታ የመጀመሪያው የሀገሪቱ ፕሬዝዳንት ሆኑ። የአሁኑ የምርጫ ተፎካካሪ የራይላ ኦዲንጋ አባት አጊንጋ ኦዲንጋ ደግሞ ምክትል ፕሬዝዳንት በመሆን ተሾሙ። በጆሞ ኬንያታ የሥልጣን ዘመን በሲቪል ሰርቪስ፣ በንግድ ማኅበረሰብና በአጠቃላይ በመንግሥት ውስጥ ሙስናም በእጅጉ ተስፋፋ። ኬንያታና ቤተሰባቸው ሳይቀሩ ሥልጣናቸውን በመጠቀም ከፍተኛ ሀብት እንዳጋበሱ ይነገራል። በጠረፋማ የሀገሪቱ ክፍሎች በሆቴል ንግድ ቤተሰባቸው በስፋት የተሰማሩበት ይጠቀሳል። ያም ሆኖ ኬንያም 10ኛ ዓመት የነጻነት ቀኗን ስታከብር የጆሞ ኬንያታ በጎና አሉታዊ ሥራዎች ተዘክረዋል። በ1973 ለህትመት የበቃ የኒውዮርክ ታይምስ አንድ ጽሑፍ የኬንያ ዓመታዊ የምርት መጠን ከ6% በላይ እድገት አሳይቶ እንደነበር አድንቆ ሲጽፍ፣ አምነስቲ ኢንተርናሽናል በፈንታው በሰብአዊ መብት ጥሰት ወቅሷቸዋል። የአምነስቲ ክስ ተቃዋሚው የኬንያ ሕዝባዊ ኅብረት ፓርቲ መታገዱንና መሪዎቹ ለእስር መዳረጋቸውን ተከትሎ የተሰማ ነበር። ኬንያታ ሲሞቱ ዳንኤል አራፕ ሞይ ተተክተዋል። ለረጅም ዓመታት በሥልጣን ላይ በመቆየት ብቸኛው የኬንያ መሪ ናቸው። ኬንያም ከአንድ ፓርቲ የ26 ዓመታት አገዛዝ ተላቃም በ1991 ወደ ሁሉ አቀፍ ፓርቲ ሥርዓት ስትሸጋገር ዳንኤል አራፕ ሞይ ፓርላማውን በተኑ። በዓመቱ በተካሄደ ምርጫ ገዢው ካኑ ፓርቲና ሌሎችም ተቃዋሚ ፓርቲዎች ቢሳተፉም ከፍተኛ ማስፈራራትና እንግልት ደርሶባቸዋል ነው የሚባለው። ፕሬዝዳንት ሞይ በስልጣን ለመቆየት ማጭበርበር ፈጽመዋል የሚል ክስ ሲቀርብባቸው ውጤቱም ለጎሳ ብጥብጥ እንዲያም ሲል ለኢኮኖሚ ቀውስ ሀገሪቷን ዳረገ። ከ5,000 በላይ ሰዎች ሲገደሉ 75,000 ከቤታቸው ተፈናቅለዋል ነው የሚባለው። ቀጣዩ 4 ዓመት በርካታ የፖለቲካ ጥምረት ኃይሎች የተፈጠሩበትና ለ94ቱ ምርጫ ዝግጅት ሲያደርጉ የቆዩበት ሆኖ አልፏል። ውጤት ግን አልመጣም። ጭራሽ ካኑ ፓርቲ ሞይን በስልጣን ለተጨማሪ ጊዜ ለማቆየት ሕገ መንግሥቱን ሊያሻሽል የተነሳበት ጊዜ ነበር፣ 1996 ዓ.ም። እናም ዳንኤል አራፕ ሞይ ለአምስተኛ ጊዜ ተወዳድረው አሸነፉ። በዓመቱ በተካሄደ ምርጫም ከተቃዋሚዎች ከፍተኛ ትችት ገጥሞታል።
በተለይም ከሙዋይ ኪባኪና ከራይላ ኦዲንጋም። ከዚያ በኋላ ለመወዳደር ግን ሕገ መንግሥት ስላገዳቸው ወራሽ ሲፈልጉ ኡሁሩ ኬንያታን አገኙና በእርሳቸው ምትክ በ2002ቱ ምርጫ እንዲወዳደር አደረጉ። ሆኖም ሳይሳካላቸው ቀረና ተቃዋሚውን የብሔራዊ ቀስተ ደመና ጥምረት ፓርቲን ወክለው የተወዳደሩት ሙዋይ ኪባኪ አሸነፉ። ምርጫው በሀገር ውስጥና በውጪ ታዛቢዎች ነፃና ትክክለኛ እንደነበር ተመስክሮለታል። ዘገምተኛ ለሚባለው የኬንያ ዲሞክራሲ ቀን የወጣለት ያህል ተቆጠረ። ቀጣዩ የ2007 ምርጫ ግን እንደዚህኛው በሰላም ያለፈ አልነበረም። እንደ ሰሞኑ ከፍተኛ ፉክክር በታየበት ምርጫ ሙዋይ ኪባኪ በድጋሜ ሲያሸንፉ ዋነኛው ተፎካካሪ ራይላ ኦዲንጋ ልክ እንዳሁኑ ያኔም ውጤቱን እንደማይቀበሉና ድምፅ አሰጣጡ ተጭበርብሯል የሚል ክስ አሰሙ። ተከትሎም ኬንያ በታሪኳ አይታ የማታቀውን የፖለቲካና የጎሳ ብጥብጥ አስተናገደች። በጥቂቱ ከ1500 በላይ ሰዎች የተገደሉበትና ከ6000 የሚልቅ ሕዝብ የተፈናቀለበትን የምርጫ ማግስት ብጥብጥ። ግጭቱን ለማስቆም ሁለቱ የምርጫ ተፎካካሪዎች ኪባኪና ኦዲንጋም አብረው ለመስራት የሚያስችል ስምምነት ደርሰው ራይላ ኦዲንጋ የጠቅላይ ሚኒስትርነት ቦታ ተረከቡ። ኬንያውያን የፕሬዝዳንቱን የሥልጣን ዘመን የሚገድብ አዲስ ሕገ መንግሥት ማጽደቃቸውን ተከትሎ ባካሄዱት የ2013ቱ ጠቅላላ ምርጫም የ51 ዓመቱ ምክትል ጠቅላይ ሚኒስትር ወደ ፊተኛው መስመር ለመጀመሪያ ጊዜ ብቅ አሉ። ውድድሩም በጠቅላይ ሚኒስትር ራይላ ኦዲንጋና በምክትላቸው መካከል ሆኖ ኦዲንጋም በድጋሜ ተሸነፉ። እንደለመዱት የምርጫ ተጭበርብሯል ወቀሳ በማሰማት በፍርድ ቤት ክስ ቢመሰርቱም ተቀባይነት ሳያገኝ ቀርቶ ፕሬዝዳንት ኡሁሩ ኬንያታና ምክትላቸው ዊልያም ሩቶ መንግሥት መሠረቱ። ኡሁሩ ኬንያታ ከ5 ዓመት በኋላም አወዛጋቢ በተባለ ምርጫ ሲያሸንፉ አሁንም ራይላ ኦዲንጋም ፋይል ይዘው በድጋሜ ፍርድ ቤት ቀርበዋል። በእርግጥ የዚህኛው አቤቱታ ተሳክቶ በአፍሪካም እንዲያም ሲል በመላው ዓለም በአስደናቂ ሁኔታ ፍርድ ቤት ውጤቱን በመሰረዝ ሌላ ዙር ምርጫ እንዲካሄድ ወሰነ። ሆኖም በሁለተኛው ዙር ኦዲንጋ ለመሳተፍ ፈቃደኛ ባለመሆናቸው ኡሁሩ ኬንያታ በድጋሚ አሸንፈዋል። ተከትሎም ኡሁሩ ኬንያታና አንጋፋው ፖለቲከኛ ራይላ ኦዲንጋም እጅ ለእጅ በመጨባበጥና ታሪካዊ የተባለ እርቅ በመፍጠር ለሀገሪቱ የጋራ ጥቅሞች አብረው ለመስራት ተስማሙ። ራይላ ኦዲንጋም ከዚያ በኋላ ነበር በድጋሜ ለመወዳደር ሐሳባቸውን መቀየር የጀመሩት።
I carried out consultations with the people countrywide.
በመላ ሀገሪቱ ከሕዝብ ተማክሬያለሁ። ሕዝቡም በዚህኛው ምርጫ የግድ መወዳደር እንዳለብኝ በአጽንኦት ስለጠየቁኝ ነው ለመሳተፍ የተነሳሁት፣ የኬንያን ሕዝብ ጥያቄ ለመመለስ።
Responding to the request of the people of Kenya.
የኬንያ ነጻነት አባትና የመጀመሪያው ፕሬዝዳንት ጆሞ ኬንያታ ከአራተኛ ባለቤታቸው የወለዷቸው የ60 ዓመቱ ኡሁሩ ኬንያታ የፓርላማ አባል፣ ምክትል ጠቅላይ ሚኒስትር ከዚያም የሀገሪቱ ፕሬዝዳንት። ኡሁሩ በስዋሂሊ ቋንቋ ነጻነት እንደማለት ሲሆን በወቅቱ ከቅኝ ተገዥነት ለመላቀቅ ተቃርባ የነበረችውን አዲሲቱን ኬንያ ለመዘከር የተሰጣቸው ስም ነበር። ኢኮኖሚክስና political science አጥንተዋል። በኬንያም ንግድ ባንክ ውስጥ ገንዘብ ከፋይ ነበሩ። በ2001 እንደ አውሮፓውያኖቹ አቆጣጠር የፓርላማ አባል ሆነው ሲመረጡ በፕሬዝዳንት ዳንኤል አራፕ ሞይ መንግሥት ሚኒስትር ሆነው አገልግለዋል። ከአራፕ ሞይ በኋላም የገንዘብ ሚኒስትር እንዲያም ሲል ምክትል ጠቅላይ ሚኒስትር። በ2013ቱ ምርጫ ደግሞ ከ50% በላይ የመራጭ ድምፅ በማግኘት በፖለቲካው ወይም ደግሞ አራተኛው የኬንያ ፕሬዝዳንት ሆነዋል። ኬንያታም በስልጣን ዘመናቸው ሀገሪቱን በኢኮኖሚና በፖለቲካ ወደፊት ለማስፈንጠር በርካታ ስራዎች እንዳከናወኑ ቢነገርላቸውም አሁንም ግን በበርካታ ችግሮች ውስጥ ሆና ለዘንድሮ ምርጫ ደርሳለች። ራሳቸው ፕሬዝዳንት ኡሁሩ ኬንያታ በዓለም አቀፍ የሙስና መዛግብት ላይ ስማቸው በተደጋጋሚ ከሚነሳ የዓለማችን መሪዎች አንዱ ናቸው። በራሳቸውና በቤተሰቦቻቸው ስም በውጪ በጥቂቱ 30 ሚሊዮን ዶላር እንዳላቸው ሲነገር በፓናማም እንዲሁ ከ20 ሚሊዮን ዶላር በላይ የሚያወጣም የድብቅ ድርጅት ባለቤት ናቸው ይባላል። ከአባታቸው ጆሞ ኬንያታ እስከ ዳንኤል አራፕ ሞይ ካኑ ፓርቲ፣ ከሞዋይ ኪባኪ እስከ ኡሁሩ ኬንያታ መንግሥት ሙስናም የኬንያ ዋነኛ መገለጫ ነው ይላሉ በርካታ ወገኖች። ከዓለማችን ደረጃቸው ከዝቅተኛ ወደ ከፍተኛ በሚገለጸው በሙስና የተዘፈቁ 180 ሀገሮች መካከል ኬንያም 128ኛ ላይ መገኘቷን ይጠቅሳሉ። ከሰባት ሀገሮች ጋር ጎን ለጎን ተቀምጣለች። ቦሊቪያ፣ አዘርባጃን፣ ላኦስና ፓራጓይን ጨምሮ። የኬንያ ሙስና ዋነኛው መንስኤ ይላል አንድ ጥናታዊ ጽሑፍ፣ ስግብግብነት ነው። ከፍተኛ የሆነ የገበያና የፖለቲካ ቁጥጥሩ በተወሰኑ ቡድኖች እጅ መግባቱ፣ የደካማ ዲሞክራሲና የሲቪል ተሳትፎ፣ ፖለቲካዊ ግልጽነትና ተጠያቂነት አለመኖር፣ የሕግ አሰራር መላላት፣ ሰፊ የገቢ አለመመጣጠን በድህነት ስር ተጠቃለው ሙስና በዚያች አገር የከፋ እንዲሆን አድርገውታል ነው ያለው ጥናታዊ ጽሑፉ። እናም አዲሱ ተመራጭ ፕሬዝዳንት ዊልያም ሩቶ ኬንያን ስር ከሰደደው ነቀርሳዋ እስከምን ሊታደጓት እንደሚችሉ ለጊዜው ምንም አይታወቅም። የዘንድሮ ፕሬዝዳንታዊ ምርጫ በሁለት ግንባር ቀደም ተፎካካሪዎች መካከል የተካሄደ ነው። ለአምስተኛ ጊዜ ለውድድር በቀረቡት የ77 ዓመቱ አንጋፋው ፖለቲከኛ ራይላ ኦዲንጋና እስከ 15 ዓመት ዕድሜያቸው ጫማ በማያውቁት ምክትል ፕሬዝዳንት ዊልያም ሩቶ መካከል፣ በባዶ እግር እሾክ እየወጋው ቀን የወጣለት የገጠር ልጅ በተቀማጠለ ኑሮ አድጎ በአውሮፓና አሜሪካ ዓለሙን ከቀጨ ወጣት ጋር የተደረገ ፍልሚያ የድሃውን ኬንያዊ ብሶት ይወክላሉ የሚባለውም ለዚህ ነው። የ55 ዓመቱ ዊልያም ሩቶ የዕድሜያቸውን ግማሽ የለፉበት ፕሬዝዳንት የመሆን ህልማቸው ዘንድሮ ለአምስተኛ ጊዜ የከሸፈባቸው ራይላ ኦዲንጋ ከነጋዴነታቸው ባሻገር ከፓርላማ አባልነት እስከ ጠቅላይ ሚኒስትርነት፣ ያለፉትን 9 ዓመታት ደግሞ በተቃዋሚ ፓርቲ መሪነት አሳልፈዋል። የአፍሪካ ህብረት የመሠረተ ልማቶች ከፍተኛ ተወካይም ነበሩ። የፖለቲካ አመለካከታቸው ወደ ሶሻል ዲሞክራሲ ያደላም፣ ከአሜሪካ ግራ ዘመም ፖለቲከኞች ጋር የተገናኘ የፓርላማ መር ስርዓትን የሚደግፍ ሆኖ ቆይቷል። ሙሉ ስልጣን ለጠቅላይ ሚኒስትር የሚሰጥ ህገ መንግሥት እንዲኖር አራምደዋል። ኋላ ላይ ፕሬዝዳንታዊ ለሆነው የሀገሪቱ ህገ መንግሥት መቀረጽ ቁልፍ ሚና ተጫውተዋል ነው የሚባለው። ኦዲንጋም የሀገሪቱ ኢኮኖሚ በተቀዛቀዘበትና ከባድ የድርቅ አደጋ በተከሰተበት ወቅት በነዳጅና በወሳኝ የምግብ አይነቶች ላይ የተጣለ ታክስ እንዲነሳ መጠየቃቸው ይነገራል። ኦዲንጋም የተመሳሳይ ጾታ ጋብቻን በተመለከተ በአንድ ወቅት የሰጡት አስተያየትም መነጋገሪያ ሆኖ ነበር። ሴትም ሆነች ወንድ የተመሳሳይ ጾታ ጋብቻ ሲፈጽሙ የተገኙ ተይዘው እስር ቤት ይወረወራሉ በሚለው ንግግራቸው በሕገ መንግሥቱ የሰፈረውን የተመሳሳይ ጾታ ጋብቻ ሕገወጥነትን በመጥቀስ ከአሜሪካም የቀድሞ ፕሬዝዳንት ባራክ ኦባማ ጋር የሥጋ ዝምድና እንዳላቸው የሚናገሩት ራይላ ኦዲንጋ በአፍሪካ ኅብረት በኩል የኮት ዲቮዋርን ፖለቲካዊ ቀውስ ማሸማገላቸውም ይጠቀሳል። ዛሬ ደግሞ በጉጉትና በስጋት ሲጠበቅ የነበረውን ፕሬዝዳንታዊ የምርጫ ውጤት አልቀበልም ብለው በፍርድ ቤት ፋይል ከፍተዋል።
We totally and without reservations.
ያለምንም ማመንታት በምርጫ ኮሚሽኑ የተገለጸውን ፕሬዝዳንታዊ የምርጫ ውጤት ውድቅ አድርገነዋል።
በኬንያ ሦስተኛው ትልቅ ጎሳ ካላንጂን የተገኙት ዊልያም ሩቶ ትምህርትና ግብርናን ጨምሮ በተለያዩ የሚኒስትርነት ቦታዎች ላይ ሰርተዋል። ከ2013 በኋላ ደግሞ በምክትል ፕሬዝዳንትነት። እንደ አውሮፓውያኖቹ አቆጣጠር በ1992 ወደ ፖለቲካው ዓለም የተቀላቀሉት ሩቶ በአንድ ወቅት የፕሬዝዳንት ዳንኤል አራፕ ሞይ የሚመሩት የወጣቶች ክንፍ አባል በመሆን በምርጫ ቅስቀሳ ዘርፍ እንደሰሩ ታሪካቸው ያወሳል። ጥልቅ የሆነው አንደበተ ርቱዕነታቸው ደግሞ በሰሞኑ ምርጫም እንዲያሸንፉ ረድቷቸዋል ይላሉ የፖለቲካ ተንታኞች። ከፕሬዝዳንት ኡሁሩ ኬንያታ ጋር የነበራቸው ጠንካራ የፖለቲካ ጥምረት 2018 ላይ ኬንያታ ከራይላ ኦዲንጋ ጋር እርቅ በመፍጠራቸው እየተሸረሸረ መጥቶ በሰሞኑ ምርጫም የበለጠ ሊበጠስ ችሏል። ኡሁሩ ኬንያታ በምርጫው ለኦዲንጋ ሙሉ ድጋፍ በመስጠታቸው፣ ሩቶ ግን ቁብ የሰጣቸው አይመስሉም ነበር።
Uhuru Kenyatta supporting me or not.
ኡሁሩ ኬንያታ ደገፉ አልደገፉም አይደለም ዋናው ጉዳይ። ወሳኙ ነጥብ እኔ የራሴ እቅድና አጀንዳ አለኝ።
አጀንዳና እቅዴን ገቢራዊ ለማድረግ ደግሞ በቂ አቅም አለኝ ብዬ አስባለሁ፣ የሀገሬን ዕጣ ፈንታ ለመቀየር።
And to change the destiny of my country.
በእርግጥም ገበያ መር ኢኮኖሚ በምትከተለውና መካከለኛ ገቢ ካላቸው ሀገሮች አንዷ በሆነችው ኬንያ ዛሬ ከ18 እስከ 34 ዕድሜ ካላቸው ወጣቶች መካከል 40 በመቶው ሥራ አጥተው የተቀመጡ ናቸው። በኢንቨስትመንት፣ አነስተኛ የግብርና ውጤቶችን በማስፋፋትና በሌሎችም ዘርፎች ፈጣን እድገት በማስመዝገብ የሚታወቀውን ኢኮኖሚ ማስቀጠል ይጠበቅባቸዋል ይላሉ ባለሙያዎች። ይህ ብቻ አይደለም። የአየር ንብረት ለውጥ እንዲያም ሲል ድርቅ የኬንያ ትልቅ ራስ ምታት ከሆነ ውሎ አድሯል። እንደሚባለው በኬንያም አሁን ያጋጠመው ድርቅ በ40 ዓመታት ውስጥ ታይቶ ያልታወቀ ነው። በድርቁ ሳቢያም ከ4 ሚሊዮን በላይ ሕዝብ ለምግብ እጥረት ሲጋለጥ ከ3 ሚሊዮን የሚልቅ ሕዝብ ደግሞ በቂ የመጠጥ ውሃ አያገኝም። እንስሳት በረሃብ እያለቁ ነው። በአንዳንድ አካባቢዎች እንደውም እንኳን እንስሳም ሰው ራሱ ምግብ በ3 ቀናት አንዴ ቢያገኝ ነው ይባላል ሕይወቱን ማቆያም። ልክ የዛሬ 46 ዓመት ገደማ አንድ የፈረንሳይ ኤርባስ አውሮፕላን 248 መንገደኞችን ይዞ ከቴል አቪቭ እስራኤል ይነሳል፣ መዳረሻውን ፈረንሳይ ፓሪስ ለማድረግ። ሆኖም ካሰበው ሳይደርስ በፍልስጤም ነጻ አውጪ ግንባር ተዋጊዎች ተጠልፎ አቅጣጫውን እንዲቀይር ተገደደ። በቤንጋዚ ሊቢያ በኩል ወደ ኡጋንዳ ኢንተቤ። የወቅቱ የኡጋንዳ መሪ ኢዲ አሚን ዳዳ ፈቅደውላቸው አውሮፕላኑን ኢንቴቤ ማሳረፍ ቻሉ። ጠላፊዎቹ በእስራኤልና በሌሎች ሀገራት የታሰሩ ከ50 በላይ ጓዶቻቸው እንዲፈቱ ነበር ጥያቄያቸው። በእስራኤል በኩል በግልጽም ባይሆን ተቀባይነት አጣም። እናም ዜጎቿን በኃይል ለማስለቀቅ ከ100 በላይ ኮማንዶዎችን የያዘው የእስራኤል መከላከያ ኃይል ከቴል አቪቭ ወደ ኢንቴቤ ተንቀሳቀሰ። ወደ ኡጋንዳ ለመዝለቅ የኬንያን አየር ክልል መጠቀም ነበረበትና ጥያቄ አቅርቦ ፕሬዝዳንት ጆሞ ኬንያታ ነዳጅ እንዲሞላ ጭምር ፈቀዱለት። ከእስራኤል ኡጋንዳ ከ4000 በላይ ኪሎ ሜትር የተጓዙት የእስራኤል ኮማንዶዎች በ90 ደቂቃ ውስጥ ሦስት ብቻ ሲገደሉ ከ100 በላይ ታጋቾችን ነፃ ለማውጣት በቅተዋል። ኬንያም የአየር ክልሏን በመፍቀዷ በዓለም አቀፍ አሸባሪ ቡድኖች ጥርስ ተነከሰባት ይላሉ የተለያዩ ጥናቶች። በናይሮቢ የአይሁዳውያን ማኅበረሰብ አባል ንብረት በሆነ አንድ የታወቀ ሆቴል ላይ የተፈጸመው የቦምብ ጥቃት ይጠቀሳል። 20 የተለያዩ ሀገር ዜጎች ሲገደሉ 90 የሚጠጉ ቆስለዋል። ለኢንቴቤው የእስራኤል እርምጃ የተሰጠ የበቀል ምላሽ ተደርጎ ተቆጥሯል። በዚህ አልቆመም። ልክ በነሐሴ 1998 እንደ አውሮፓውያኖቹ አቆጣጠር ናይሮቢና ዳሬ ሰላም የሚገኙ የአሜሪካ ኤምባሲዎች በተሽከርካሪ ላይ በተጠመዱ ፈንጂዎች የጋዩበት አሰቃቂ ጥቃት ኬንያውያን ለእስራኤሎች በራቸውን የከፈቱበትን ቀን እንዲረግሙ ያደረገ ነው ብለዋል ታዛቢዎች። በናይሮቢው ፍንዳታ ከ200 በላይ ሰዎች፣ በዳሬ ሰላም ደግሞ 11 ሰዎች ተገድለዋል። የቆሰለው የትየለሌ። ከሞምባሳ አየር ማረፊያ የተነሳም አንድ የእስራኤል አውሮፕላን ከሁለት ሚሳኤሎች ለጥቂት ያመለጠበት አጋጣሚም አይዘነጋም። ከ2011 አንስቶ ለ3 ዓመታት በኬንያ 17 የሽብር ጥቃቶች ሲፈጸሙ ከ48 በላይ ሰዎች መገደላቸው ይነገራል። በናይሮቢ በአንድ የገበያ ስፍራና ጋሪሳ በተባለ ዩኒቨርሲቲ የአልሻባብ ታጣቂዎች ተኩስ ከፍተው ከ200 በላይ ሰዎች የተገደሉበት ክፉ አጋጣሚም ይጠቀሳል። እናም አዲሱ የዊልያም ሩቶ መንግሥት ሽብርተኝነትን የመዋጋት ሰፊ ተግባር ከፊቱ ይጠብቀዋል ነው የሚሉት ተንታኞች። በተለይ የአልሻባብ ከሶማሊያ አልፎ በመላው የአፍሪካ ቀንድ ከደቀነው አደጋ አንጻር ናይሮቢ ከጎረቤቶቿ ጋር ተባብራ የመስራቷ አስፈላጊነት ከመቼውም ጊዜ በላይ ነው ብለዋል ተንታኞቹ። ዳሰሳም የፋና ሳምንታዊ ፕሮግራም በዚሁ አበቃ። አዘጋጅና አቅራቢ በላይ በቀለ።